በዚህ ሰዓት በጣም ተፈላጊና ጥሩ ተከፋይ ሊያደርጋችሁ የሚችል skill ቢኖር software development ነው።
አሁን ላይ ባለው ሁኔታ አንድ website developer በአንድ website ከ10 ሺህ ብር እስከ 100 ሺህ ብር ድረስ charge ይደረጋል።
በዚህ ቪዲዮ እንዴት web developer እንሆናለን የሚለውን ጥያቄ እመልስላችኋለሁ።
ማንም ግለሰብ ከመሬት ላይ ተነስቶ software developer ወይም programmer መሆን ይችላል።
በዚህ ስራ በጣም በጣም ተፈላጊ በሆነበት ጊዜ አንድ skill ብቻ ይዞ መቀመጥ እጅግ በጣም risky ነው።
Web developer ለመሆን ወይም የራሳችሁ website እንዲኖራችሁ ተመኝታችሁ ታውቃላችሁ?
ቆይ፣ full stack web development ምንድን ነው?
Full stack development የሚባለው በ front end እንዲሁም ደግሞ በ back end በኩል ሁለቱንም integrate አድርጎ develop ማድረግ ወይም ሶፍትዌሮችን ወይም web application ኖችን develop ማድረግ full stack development ይባላል።
Web development ምንድን ነው ከሚለው እንጀምራለን። Web development የተለያዩ programming language ኦችን በመጠቀም የተለያዩ ድረገጾችን መገንባት፣ ፕሮግራም ማድረግ ማለት ነው።
በአማካይ ለመማር ምን ያክል ጊዜ ይበቃል? እንደ አጠቃላይና አማካይ ጊዜው ከ2 እስከ 6 ወር ይቆያል፣ ግን እንደ ትምህርት አሰጣጡና አቀባበሉ ጊዜው ይለያል። እስካሁን subscribe ካላደረጋችሁ subscribe በማድረግ ቤተሰብ ይሁኑ።
አጭር ጊዜ ውስጥ፣ ከ2 እስከ 3 ወር ባለ ጊዜ ውስጥ ጥንቅቅ አድርጋችሁ መማር ትችላላችሁ።
Like 2 months is በቃ በቂ ነው። ቢያንስ average ለመሆን 2 ወር 3 ወር በቂ።
ዲግሪ ያስፈልጋል?
ብዙ ቦታዎች ላይ ዲግሪ ላይጠይቅ ይችላል። Skill ኡ እስካላችሁ ድረስ ብዙ ሰዎች ሊቀጥሯችሁ ይችላሉ።
እሺ፣ የት ልማር?
w3school.com ነው። w3school.com ስለ HTML፣ ስለ CSS፣ ስለ JavaScript ማወቅ ያለባችሁን ነገሮች በሙሉ ያካትታል። መማር ትችላላችሁ። አሁን ላይ ደግሞ በሰፊው YouTube ላይ የተለያዩ crash course ኦች ይኖራሉ። እዛ ላይም ራሳችሁን ማስተማር ትችላላችሁ ማለት ነው። So
ከ online course ኦች እና ከ YouTube ማጥናት ከቻላችሁ በጣም በአጭር ጊዜ ውስጥ፣ ከ2 እስከ 3 ወር ባለ ጊዜ ውስጥ ጥንቅቅ አድርጋችሁ መማር ትችላላችሁ።
በኦንላይን ለመማር ብትፈልጉ በጣም ብዙ resource ኦች ታገኛላችሁ።
ለመማር ምን ምን ያስፈልጋል? በመጀመሪያ ስልክ ያስፈልጋል። ስልኩ ላይ የሚጫኑ application ኖች ያስፈልጉናል። Text editor፣ ምሳሌ የኮድ።
ከእናንተ የሚጠበቀው መሰረታዊ የኮምፒውተር እውቀት፣ ኮምፒውተርና በቂ ኢንተርኔት access ብቻ ነው።
ከዛ ከምን መማር እንጀምር?
እዚህ መጀመሪያ ላይ HTML ነው የምትለማመዱት። Basic text ነው ማለት በጣም simple ኡና በ text ደረጃ ሊጻፍ የሚችል፣ የትኛውም PC ላይ ገብታችሁ፣ Notepad ላይ ገብታችሁ ልትሰሩት የምትችሉት ነገር ነው። ይሄ እንግዲህ web page ኦችን create ለማድረግ standard markup language ይባላል።
እሺ፣ ከ HTML ቀጥሎ ምን ልማር?
ሁለተኛው CSS። CSS web page ኣችንን style የምናደርግበት፣ ማለትም በ HTML structure ካደረግና content ኦችን define ካደረግን በኋላ እነዛን content ኦች style የምንሰጥበት ሌላኛው የ frontend development core language ነው።
እሺ፣ ከ CSS በመቀጠል ምን እንማር?
ሶስተኛው ልንማረው የሚገባው የ programming language JavaScript ነው። ይህ የ programming language እንደ HTML እና CSS ያን ያህል ቀላል ባይሆንም ይህንንም በአጭር ጊዜ ውስጥ ልንማረው የምንችለው የ programming language ነው።
በዋናነት እንግዲህ HTML፣ CSS እና JavaScript ን ከሰራችሁ already የሆነ ያክል frontend ን ጨርሳችኋል እንደማለት
Wow፣ እሺ፣ ደስ ይላል። ከዛ በመቀጠል ምን እናድርግ?
ነው። እየተለመደ የመጣ አንድ ነገር አለ፣ frontend frameworks።
የመጀመሪያው የ CSS framework ኦችን፣ የ JavaScript framework ኦችን እንማራለን።
React.js የሚባል የ JavaScript ን language የሚጠቀም framework አለ። ስለዚህ already JavaScript ን ከቻላችሁ React JS የምትጠቀሙ ለእናንተ አሪፍ ነው፣ ቀላል ነው።
ከ framework ኦች ቀጥሎ ምን እንማር?
ቀጥሎ እንግዲህ ወደ backend development ነው የምንሄደው።
አሁን ወደ backend እንለፍ።
Backend development ምንድን ነው?
Backend development ከ website ኣችን በስተጀርባ ያለውን ሁሉንም ነገሮች የምንቆጣጠርበት፣ data ዎችን manage የምናደርግበት፣ data ዎችን store የምናደርግበት፣ logic ኦችንና server ኦችን manage የምናደርግበት የ web development ሁለተኛው ክፍል ነው።
Backend language ላይ Node JS ን መጠቀም ትችላላችሁ ማለት ነው። ስለዚህ አንድ framework ከተማራችሁ በኋላ፣ React JS ን ከወሰዳችሁ በኋላ Node JS ን ነው የምትቀጥሉ።
ከዛ ሳያልቅም እንዴ?
አሁን እንግዲህ እዚህ ድረስ ከመጣችሁ already የ full stack development ዋና ዋና roadmap ኦቹን ታውቁታላችሁ።
አሁን በጥቅሉ ሲታይ backend ኡንም ጨርሰናል ማለት ይቻላል። ሆኖም database ላይ አንድ structure ብንማር በጣም አሪፍ ነው።
Database ምን ማለት ነው?
ያው data ማከማቻ እንደማለት ነው። Data structure ላይ ሁለት አይነት structure ኦች አሉ፣ SQL እና NoSQL የሚባሉ ማለት ነው።
በአጠቃላይ
ላይ እንግዲህ መጀመሪያ HTML እንማራለን። ከዛ በኋላ CSS፣ ከዛ በኋላ JavaScript ከተማራችሁ በኋላ የ frontend framework ደግሞ React JS ን ትወስዳላችሁ። ከዛ በኋላ backend language ላይ ደግሞ Node JS ን ትወስዳላችሁ። ከዛ በኋላ database ላይ MySQL ን ትወስዳላችሁ ወይም SQLite ን ትወስዳላችሁ ማለት ነው። እነዚህን ነገሮች በሙሉ analyze ካረጋችሁ እናንተ አሪፍ beginner full stack developer ትሆናላችሁ።
አሁን አልቀዋል። ተመርቀን ወደ ስራ።
ዩቲዩብ ላይ ቁም ነገር ለማየት የምትመጡ ሰዎች ከሆናችሁ subscribe በማድረግ family ሁኑ።
በዚህ ሰዓት በጣም ተፈላጊና ጥሩ ተከፋይ ሊያደርጋችሁ የሚችል skill ቢኖር software development ነው።
ማንም ግለሰብ ከመሬት ላይ ተነስቶ software developer ወይም programmer መሆን ይችላል።
በዚህ ስራ በጣም በጣም ተፈላጊ በሆነበት ጊዜ አንድ skill ብቻ ይዞ መቀመጥ እጅግ በጣም risky ነው። አሁን ላይ ባለው ሁኔታ አንድ website developer በአንድ website ከ10 ሺህ ብር እስከ 100,000 ብር ድረስ charge ይደረጋል።
እስካሁን subscribe ካላደረጋችሁ subscribe በማድረግ ቤተሰብ ይሁኑ።